አልገባኝም። የምሬን ነው። ምንድን ነው የሆንሽው? እንከን የለሽ።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው።
ሙዚቃዎች ቆንጆ ናቸው የምር፣ ግን ደግሞ ያንቺን ድምፅ ይመጥናሉ ብዬ ግን አላምንም።
ኩራታችን ስንኖር በአገረኛ በሕይወታችን።
ሞቅ ያለ ሙዚቃ ህዝቡ ይወዳል አልሽኝ። በምን አወቅሽ ብልሽ ግን ምን ልትይ ነው?
ኧረ እንዴት ነው በሉት፣ ኧረ እንዴት ነው?
አንድ ገጠመኝሽን ነግረሽናል። ሌላ ካለሽ ጨምሪልን።
ማናለኝ ያላንቺ በጣም ነው የምወድሽ እናቴ።
ከትክክለኛው ነባራዊ ሁኔታችን ጋር ተያይዞ ነው እንደዚህ አይነት ሙዚቃዎች የሚመጡት።
ክፍተት በራሳችን ክፍተት ደግሞ ህይወትም ብዙ ነገር happen ሊያደርግ ይችላል።
ወደ አንቺ ሙዚቃ ስትመጪ ድምፅሽ በጣም ተቆጥቧል።
አና ቢፋከሁ መሌ ጀለልደቲ ስትደርዴ።
እንከንን የመጀመሪያ ፍቅር እንዴት ነው ያደረጋት?
እንዴት ብዬ ልንገርህ? ደስ ይለኛል። አሁንም ፎቶ ምናምን ሳይ ደስ ይለኛል። የእሱን ፎቶ ምናምን ሳይ ደግሞ አሁን ያለው ባሌ እንዳያኮርፍ።
ፍቅር እያለ ሰው ያውጋል።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን።
ገና ደስታችን፣ ገና ደስታችን፣ ደስታችን፣ ገና ደስታችን፣ ገና ደስታችን፣ ደስታችን፣ በኢየሩሳሌም ትንቢት ተናግረው ደስታችን።
ሰሞኑን የምሬን ነው ባህሪሽ ልውጥውጥ እያለብኝ ነው። ደስተኛ ነች ስል ደስተኛ አይደለሽም። እንደ ድሮ አትስቂም፣ አትጫወችም። ከዛ በኋላ ደግሞ ከመሬት ተነስተሽ ደግሞ ደስ ይልሻል። እኔ ደብሮኝ ማለት ነው። እና ምንድን ነው የሆንሽው? ምንም አልገባኝም። የምሬን ነው። ምንድን ነው የሆንሽው? እንከን የለሽ።
አንተ ልጅ ወድጄ ነው፣ ሸጋ ልጅ አፍቅሬ ነው የምጨነቅልህ የምጠበብልህ መቼም የኔ ሆነ። ለብቻ በላች እየየው ገዳማይ አልባል ይቅርብኝ እየየው ገዳማይ የላትም ጓደኛ እየየው ገዳማይ አልባል ይቅርብኝ እየየው ገዳማይ ልቤም አንተን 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 እያለለታ ይበዛል ሰቀቀን ይመጣል ትዝታ። ፍቅር ነው።
እንከን የለሽ ንጉሴ፣ በጣም ድምፅሽን የምር ነው የምወደው ታውቂያለሽ። በተለይ ሽክር የሚለው ነገር። ውድ ተመልካቾቻችን ቆይታ ከሰለሞን ጸጋዬ ጋር ተጀምሯል። ውድ ተመልካቾቻችን ቆይታ ከሰለሞን ጸጋዬ ጋር ተጀምሯል። እንኳን ለገና በዓል በሰላም አደረሳችሁ። እንደተለመደው ቁም ነገር፣ ጨዋታ፣ ሳቅ ሁሉንም ወደ እናንተ ይዘንላችሁ ቀርበናል። ዛሬ እንግዳዬ ሙዚቀኛ እንከን የለሽ ንጉሴ ነች። ከእሷ ጋር የአውደ ዓመት ወጎችን፣ ጨዋታዎችን፣ ስለ እሷ፣ ስለ ሀሳቧ፣ ስለ እምነቷ እና ደግሞ ስለ ሕይወት ገጠመኞቿ የምናወራ ይሆናል። ጨዋታ ነው የሚሆነው። እንደምትወዱት ባለሙሉ ተስፋ ነኝ። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በፌስቡክ ገጻችን የኛ ቲቪ ቲዩብ ብላችሁ ገብታችሁ ሀሳባችሁ መስጠት ትችላላችሁ፣ like በማድረግ ማለት ነው። እንዲሁም ደግሞ ያለፏችሁን ቪዲዮዎች ከዩቲዩብ download ለማድረግ ወይም ዩቲዩብ ላይ ለማየት ከፈለጋችሁ ታዋቂ የሆነ የዩቲዩብ ቻናል አለን፣ የኛ ቲቪ ቻናል የሚባል ወይም የኛ ቲቪ official ላይ በመግባት download ማድረግ ትችላላችሁ ማለት ነው። እንኳን አደረሳችሁ ለማለት እወዳለሁ። ቆይታችን በጣም ቆንጆ እንደሚሆን ባለሙሉ ተስፋ ነኝ። አብራችሁ ነው። እንከን የለሽ ንጉሴ፣ ስምሽ እንዴት ወጣ? የምታውቂው ነገር አለ? አሁን ለምሳሌ እኔ የምጠራሽ አሁን እንከን ነው። ራስሽም ሰው ስታስተዋውቂ እንከን ብለሽ ነው። እንከን ደግሞ negatively ነው አይምሮ ላይ የሚመጣውና ቅድም እዚህ interview ከመጀመራችን በፊት እንከን እንዴት ተባልሽ ስልሽ እንከን የለሽ ነው ይባሉ አንተ ሰውዬ ብለሽ እያለና እንከን እንዴት መጣ እንከን የለሽ የሚለው እና ደግሞ እንከን ነው ስሜ ስትይ ሰው አይወዛገብም? ቅድም እንደተወዛገቡት።
አዎ፣ ያው ማብራሪያውን ልክ ለአንተ እንደነገርኩ ለእነሱም እነግራቸዋለሁ። በፊት መጀመሪያ አካባቢ ይመስለኛል ብሩክታይት ነበር ያሉኝ።
እንዴት?
ብሩክታይት ነበር ስሜ።
ከዛ እንዴት ወደ
ከዛ ቀይረውት ነው እንከን የለሽ ያሉኝ።
ማን የቀየረው? መጀመሪያ ብሩክታይትን ሲያወጣው ማን ነበር?
ያው ቤተሰቦቼ ናቸው። ግን እንከን የለሽ የሚለውን ደግሞ ያወጣው አባቴ ነው። እንግዲህ ለሱ እንዴት እንደታየሁት ባላቅም እንከን የለሽ ብሎ ያወጣልኝ እሱ ነው።
ሁሉም አባት የሚወልዳት ሴት ልጁ የመጀመሪያ ነሽ፣ የሚወልዳት ሴት ልጁ እንከን የለሽ ነች። በሱ አይን ቀንጥር ያለች እንደ ወርቅ ጠብ ያለች ነች ብሎ ያስባል እና ጋሽ ንጉሴ እንከን የለሽ ብሎ ማውጣታቸው ልክ ነው። ወደ family ከገባን አይቀር፣ ወደ ቤተሰብ ከገባን አይቀር አመት በዓል ሲመጣ ምንድን ነው የሚሰማሽ?
አመት በዓል ሲመጣ አጋጣሚ አባቴ በህይወት የለምና ልጅም ሆኜ ስለሆነ በህይወት የተለየው እሱ ቢኖር ብዬ በጣም አስባለሁ። አሁን ላይ ያለሁበትን ነገር፣ ደረጃዎቹን፣ የነበረውን ነገር፣ በዓል ላይ ሲመጣ ደግሞ ምንም ልጅ ብንሆን ያለውን ነገር አይምሯችን አይረሳምና እሱ ቢኖር ሁላ ብዬ እንትን የሚገርም ፋሲካ ምናምን ሲመጣ በፊት እሱ እያለ ሌሊት ተነስተን እንበላለን እንጠጣለን ምናምን። አሁን ግን እሱ በህይወት ከተለየ ጀምሮ ፋሲካ ሌሊት እኛ አናውቀውም፣ ጠዋት ሲነጋ ነው። እና ያ ያ ነገር ነው በዓል ሲመጣ ቢኖርና።
ስለዚህ በዓል ላይ በጣም ሁለት አይነት ሰዎች አሉ። በዓልን ደስ ብሏቸው የሚያሳልፉ፣ በዓልን ደግሞ ከፍቷቸው የሚያሳልፉ። አንቺ የትኛው ነሽ?
በእርግጥ ያለሁበት ስራም ብዙ የሚያስከፋኝ ስራ አይደለም። ያው በስራ ብዙ ጊዜ በስራ ስለማሳልፍ normally ብዙ እንትን ስሜቱን አላውቀውም።
በዓል ሲመጣ የቤታችን ታላቅ ወንድ እኔ ነኝ። ታላቅ እህቴ ያለች፣ ታላቅ እህቴ ደግሞ ውጭ ሀገር ነው ያለችው። የቤቱ ትልቅ ሰው፣ የቤቱ ወንድ ትልቁ እኔ ነኝ። ሁለት ታናናሽ ወንድሞች አሉ። የእኔ ደስታ ማጣት የእነሱ ደስታ ማጣት ነው። የእኔ መከፋት የእነሱ መከፋት ነው። ስለዚህ በተቻለ መጠን ደስተኛ ለመሆን እጥራለሁ። አንቺ እንዳልሽው የኔም አባት በህይወት የለም። የአንቺ ወላጅ አባት በልጅነቱ ነው የሄደው፣ ግን ታስታውሻዋለሽ still። እኔ ደግሞ በደንብ እንተዋወቃለን፣ even እንደ ጓደኛም ነበርን እና በዓል ላይ የነበሩ ነገሮች ምናምን ምናምን አስታውሳችኋለሁ በደንብ፣ በጣም ብዙ ነገሮችን አውቃችኋለሁ። በቃ አሁን ቅርብ ጊዜ ስለሆነ ጉለቱ በደንብ ይታያልና እንደዚህ አይነት ደግሞ አሁን ይህን ጉዳይ የማመጣው ለመሰለሽ እንደዚህ አይነት ጉድለት ያለባቸው ቤተሰቦች አሉ። ከቤተሰብ ውስጥ አንድ ሰው ሲጎል አመት በዓል እንደ ሁል ጊዜው አይሆኑም። ሁሌ ያንን ሰው በማሰብ ነው የበለጠ። እንደውም ሰው እንደዚህ ያጣሹ ሰው የሚናፍቅሽ አመት በዓል ሲመጣ ነው። ምክንያቱም ምንም ባህሪው ክፉም ሆነ ምንም ባህሪው ደስ የማይል ሆነ የአመት በዓል ጊዜ ግን ወላጅ አባት፣ እናት ሁሉም ደስተኛ የሚሆኑበት ጊዜ ነውና የኛ አይምሮ ያቺን የደስታ ጊዜ ነው የምትናፍቀው ሰውን ስናፍቅ። አሁን ለምሳሌ picture ሳደርግ እኔ አባቴን ስስለው ሁሌ የማስበው ሲስቅ ሲደሰት ነውና የበዓል ጊዜ ደግሞ ሁሌ ይስቃል፣ ግን በዓል ላይ ደስ የሚል በቃ ሁሉም መስተንግዶ ነው ምናምን ምናምን እና ያንን እንትን ትያለሽ ይሰማሻል። እና አሁን መናገር የምፈልገው ውድ ተመልካቾቻችን ሀዘን ላይም ሆናችሁ ሰውም ጎደለባችሁ ያ ሰው በትክክል እንዳለ አድርጋችሁ ለመደሰት ሞክሩ። ከቤተሰብ አንድ ሰው ሲታጣ አመት በዓል ነውና አመት በዓል ሲመጣ በጣም ያ ሰው ትዝ ይላችኋል፣ ያ ሰው በጣም ይናፍቃችኋል እና የዛን የሀዘን ስሜት የዛን የናፍቆት ስሜትን ወደ positive energy ወይንም ደግሞ ወደ መልካም ኃይል ለውጣችሁ ቤተሰባችሁን ማስደሰት፣ ማሳቅ፣ ማጫወት አለባችሁ ብዬ አምናለሁ። ለማንኛውም ወደ ዋናው ጉዳይ እንግባና ይሄንን ጨዋታችንን መጀመሪያ ስቀን ጀመርን፣ ከዛ ወደ ናፍቆቱ ገባን። አሁን ደግሞ ወደ ብርሃናማው የደስታ ጊዜ ነው የምንቀይረው። ስለዚህ አንድ የዓመት በዓል ሙዚቃ እንከን እባክሽን አጫውችን።
እሺ። አለሜ አለሜ የኔ ቀብራራ ደጅ መጥቼ ናይ እጅ ስነሳ አለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋዶ ካያት ተዋዶ ካያት ለእግሩ አይሞቅለት ለፈረሱ ጥሬ ለፈረሱ ግኔ የጎተራው ጌታ የሸርፋ ባለቤት ይመጣል አጅሬ አውዳመቱ ሲመጣልን ባመቱ ኩራታችን ስንኖር ባገረኛ በሕይወታችን ደስታ ፍቅር ሰፍኖ በምድራችን በምንወዳት ምድር በሀገራችን አሲና ገናይን ስንጨፍር ጥምቀት ፋሲካውን ስናከብር ምንኛ ደስ ይላል ያገረኛው አለው ልዩ ሚስጥር ያገር ቃናው አለው ልዩ ሚስጥር ያገር ቃናው። አይ አውደ ዓመቱ እያለ ይቀጥላል ማለት ነው።
ድምፅሽ በጣም ደስ የሚል ይሄ ሽክር ያለ ነገር አለው። ይሄ ወደ ታች ሲወርድ ማለት ነው። እላይ ሲወጣ ደግሞ ማለት ነው ሙሉ አዳራሽን መሙላት ይችላልና ሁሌ ምን አስባለሁ መሰለሽ፣ አንድ ከዘፈንሽው ሙዚቃ ልነሳ፣ ከዛ ወደ ድምፅሽ እመጣለሁ። የዘፈንሽው ሙዚቃ በጣም 95 አካባቢ ወይ 94 ነው የወጣው የትዕግስት በቀለ። የምር በቃ አመት በዓል ሲመጣ እንደመጣ የማውቀው ያንን ሙዚቃ ሳዳምጥ ነው። አመት በዓል ራሱ ሳይመጣ እሱ ሙዚቃ ካዳመጥኩት በሆነ አጋጣሚ እዛው አመት በዓል ጊዜ ላይ ይወስደኛል። ከዛ በኋላ የማናልሞሽ ዲቦ አለ። ከዛ ደግሞ አንድ መላጣ አርቲስት ነበር። መላጣ አይባልም ተብያለሁ። መላጣ አትበል ተብያለሁ። ጸጉሩ ያለ ራሰ በረሃ፣ አዎ፣ ካሜራማናችን አግዞናል። ራሰ በረሃ አንድ ሙዚቀኛ ነበር። የእሱ ደግሞ አለ ረስቼዋለሁ። እና እሱን ትዝ እንዲለኝ አድርገሽኛል። በሁለተኛ ደረጃ ግን ድምፅሽ እንደዛ ነው። ታቹ በጣም ደስ የሚል ሻካራ፣ እላዩ ደግሞ በጣም የሚገርም የሚያናውጥ ድምፅ። ግን እስከ ዛሬ ድረስ የሰራሻቸው ሙዚቃዎች የምር የእንከንን ድምፅ የእንከንን አቅምና ጉልበት አግኝተዋል ብዬ አላምንም። ይቅርታ አድርጊልኝ። ሙዚቃዎች ቆንጆ ናቸው የምር፣ ግን ደግሞ ያንቺን ድምፅ ይመጥናሉ ብዬ ግን አላምንም። ለምንድን ነው እንከን ከአንድ ሙዚቃ ጋር ያልተገናኘችው? ያልተገናኘችው ስልሽ አለ አሁን ለምሳሌ አኒታ ፍራንክሊን የምትባል ሙዚቀኛ አለች። እጅግ በጣም ተወዳጅ፣ እጅግ እጅግ በጣም በዓለም ታዋቂ ነች። ግን ረጅም ዓመት ዘፍና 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 ሁለት አልበም ሶስት አልበም አወጥታ ነው አንድ ሙዚቃ ይዟት የወጣው። ያ ሙዚቃዋ የእንከን እንዴት አልመጣም?
እንግዲህ ጊዜውን እየጠበቀ ይሆናል።
ታውቂዋለሽ ግን ድምፅሽን ስልሽ አቅሙን ታውቂዋለሽ የምር
ብዬ አስባለሁ። እንግዲህ
ባህል ዘመናዊን ታዲያ ለምንድን ነው የምመርጪው? ሁሌም ብዙ ጊዜ
Normally ሰው ጆሮ ውስጥ ቶሎ የሚገቡ ሙዚቃዎች ናቸው ብለው ስለሚታሰብ ማለት ነው። ሞቅ ያለ ዘፈን ነው የሚፈልገው ሰው ማለት ነው። አሁን ላይ አሁን የሰራሁት ሙዚቃ እንኳን ረጋ ያለ ሙዚቃ ነው።
እሺ።
ብዙ ሰውን በጣም ወዶታል። ዩቲዩብ ላይ ምንም comment ኦችን አያለሁኝ እና ብዙ ሰው ወዶታል። ረጋ ያለ ዘፈን ነው አሁን ላይ የመጣሁት። ከመጀመሪያው ዘፈን ሁለተኛው ላይ የተሻለ ታመጣለህ። ከሁለተኛው ደግሞ ሶስተኛው የተሻለ ነገር ነው ይዘን የምንመጣው ብዬ አስባለሁ። እንግዲህ ስለዚህ ይሄ እንደ ትምህርት እንደ ተሞክሮ።
ፊልም ሰሪዎቻችንም ሙዚቀኞቻችንም አንድ የሚሸወዱት ነገር አለ። አሁን ለምሳሌ አንቺ ራሱ ቅድም ካልሽው ህዝቡ የሚፈልገው ይሄ ነው። ምን አይነት research ተሰርቶ ነው? ምን አይነት poll ተበትኖ እንደዚህ right አድርጎ ሁሉም ማህበረሰብ ሰርቶት ነው? እንዴት ነው? አሁን ለምሳሌ ሞቅ ያለ ሙዚቃ ህዝቡ ይወዳል አልሽኝ።
በምን አወቅሽ ብልሽ ግን ምን ልትይ ነው? የሙዚቃ ፕሮዲሰር ወይም ደግሞ የሙዚቃ ጸሐፊ ወይ አቀናባሪ ብሎሽ ነው። ሰው የሚፈልገው ይሄንን ነው። ስለዚህ እንከን ይሄንን ዝፈኝ፣ ዩቲዩብ ላይም በጣም የሚታየው እንደዚህ ነው፣ አሁን ጊዜው እንትን ነው ምናምን ምናምን የሚባል ነገር አለ። ግን እንከን መጀመሪያ ላይ የኔ ድምፅ ጉልበት፣ የኔ የድምፅ quality አለው የሚፈልገው አይነት ሙዚቃ፣ ያ ሙዚቃ ምንድን ነው ብላ ግን በደንብ ብታጠና የምር የሚገርም ሙዚቀኛ እንደምትሆኝ እርግጠኛ ነኝ። አሁንም ቆንጆ ሙዚቀኛ ነች፣ ጎበዝ ሙዚቀኛ ነች። ስራዎችን በጣም ነው የማደንቀው። ለዛም ነው እዚህ ድረስ እንድትመጪ የጋበዝኩሽ። ግን ደግሞ የምር የምር ምርጥ ሙዚቃን ከአንቺ እጠብቃለሁ። ለማንኛውም ወደ ጨዋታችን እንግባና ልጅ እያለሽ ከተቀጣሻቸው ቅጣቶች የማትረሺው የትኛውን ነው? ባህሪሽስ ምን አይነት ነበረ? ልገምት፣ ዝምተኛ ወይንም ደግሞ ቡና ጥሪ ተብላ ስትላክ አንዱ ቤት ሂዳ እዛው የምትቀር ተጫዋች፣ ከሁለት አንዱ።
ተጫዋች ነኝ። አንተ እንዳልከው እንኳን ዝምተኛ አይደለሁም። እንደውም ከቤተሰቦቼ፣ ከእህቶቼ፣ ከወንድሞቼ ወጣ ያለ ባህሪ ያለኝ እንደውም ቤት ውስጥ እኔ ነኝ።
እንዴ?
ማለት እጫወታለሁ ምናምን፣ ሳቅ ጨዋታ ምናምን እወዳለሁ። በቃ ለየት ያለ ቤት ውስጥ ሆኜ ምናምን ሙዚቃ ከፍቼ በቃ ቀውጠዋለሁ ምናምን ቤቱ ምናምን። እነሱ ደግሞ ከኔ በጣም የተለየ እንትን ነው ያላቸው እና እኔ እለያለሁ ከቤት ውስጥ። በቃ ይሄ ነገር ታውቆት መሰለኝ እንግዲህ እንከን
እንከን የለሽ። አንድ ሙዚቃ፣ አንድ ምግብ፣ አንድ ሰው ምረጭ ብትበይ ከምግብ ምን ትመርጫለሽ? ከሙዚቃ የትኛውን ትመርጫለሽ? ከሰው ማንን ትመርጫለሽ?
ከምግብ?
አዎ፣ ከምግብ tick አደርጋለሁ።
ስጋ።
ምን ስጋ? ስጋማ ብዙ ስጋ አለ። ስጋ እኮ ስጋ ምን ሆኖ ጥሬ ስጋ?
የበሬ ስጋ። አይ፣ ጥሬ ስጋ ብዙ አይደለም።
ብዙ አይደለም ማለት።
ያ በሸክላ ምናምን።
እሺ፣ ጥብስ፣ ሸክላ ጥብስ ብለነዋል። አንድ ሙዚቃ ስሚ ብትበይ የመጨረሻ ሙዚቃ፣ አንድ ሙዚቃ።
ሰውየውንም ተናግሬ ነው።
አሀ፣ ሙዚቃውን ስትነግሪን እኮ ሰውየውን እናውቀዋለን፣ ሙዚቀኛውን እናውቀዋለን። የወንድ ሙዚቃ መሆኑን አውቀናል።
አንቺን ሲያምሽ ውሎ ካደረ የሚለውን ዘፈን እንደዚህ አድርጌ ነው የማወጣው።
አንቺን ሲያምሽ ውሎ ካደረ ነነነነነኔ ነነነነ።
በይ ኑሪልኝ ለኔ ከሐዘን ከጭንቀት እፎይ ብለሽ ከጎኔ፣ ጎሳዬ ተስፋዬ።
አውቀዋለሁ። አንድ ሙዚቃ እሱን ነው የምመርጪው? ሙሉቀን፣ ኤፍሬም ታምሩ፣ ቴዲ ታደሰ፣ አስቴር አወቀ፣ ሁሉም ሙዚቀኞቻችን እሱ ሙዚቃ ለምን?
በጣም ወደዋለሁ።
ለዛ ነው ይኸውልሽ ቀስ እያልኩ የመጣሁት። ለምን ለምን?
ጎሳዬን በጣም ነው የምወደው።
በእውነት?
በእውነት።
ምክንያት አለሽ?
እንጃ፣ ምክንያት ኖሮኝ ሳይሆን እሱን ወዳለሁ፣ ቡዛየውን ወዳለሁ። በቃ አንድ ስላልከኝ ብቻ ነው የማዲንጎ አድናቂ ነኝ።
Okay፣ ከጎሳዬ በጣም የምትወጂው ሙዚቃ ቅድም ያልሽውን ነው።
ሲያምሽ ውሎ ካደረ የሚለው።
በይው እስኪ።
ጎሳዬ ይቆጣኛል።
በጭራሽ፣ እንደውም መውደድ ስላለው የምር አሳምረሽ የምትዘፍኝለት ይመስለኛል።
እንጃ፣ እንደሱማ ኬት አምጥቼ ዘፍነዋል። አንቺን ሲያምሽ ውሎ ካደረ የኔ ልብ ረክቶ ኖረ።
አይ ደስ ይላል። እሺ፣ የጎሳዬና እሱ ሙዚቃ ብለሻል። አንድ ሰው?
እናቴ።
በእውነት?
አዎ።
በጣም የምትወጃቸው?
በጣም፣ ማን አለኝ ብለህ።
እየተመለከቱ ከሆነ ምንድን ነው የምትያቸው? የበዓል ቀን ነው። ምንድን ነው የምትያቸው?
ማናለኝ ያላንተ የሚለውን ዘፈን፣ ማናለኝ ያላንቺ፣ በጣም ነው የምወድሽ እናቴ።
ብቻዬን ነኝ እኮ።
ብቻዬን ነኝ ግን ያው ሰሌ ስላለ
ያው እማ ያለች። ይሄ ሙዚቃ ግን ለሰው ይጋበዛል እንዴ?
ማናለኝ ያላንቺ።
እሺ፣ ብቻ አዎ ይጋበዛል። ብቻዬን
ነኝ እኮ መለየት ግድ ሆነ ተራራቀን እኮ ነው የሚለው ዘፈኑ። ግን እኔ ማናለኝ ያላንቺ።
እኮ ለዛ ግን ለእናት ይጋበዛሉ ነው ጥያቄ እኮ።
ብቻ ነው።
ምክንያቱም አለች እመዬ አብራሽ አይደለ? ቆይ ከቤት ወጥተሻል እንዴ?
አይደለም ለምሳሌ
አለች ስልሽ ቤት አለች አይደል? አብራችሁ ነው የምትኖሩት እኮ እናት ተራራቅን እኮ አትዩማ።
አብረን ነው የምንኖረው። ዘፈኑ እኮ ሙሉ ዘፈኑ አይደለም የጋበዝኩ፣ ይችን ስኔን ብቻ አውጥቼ ማናለኝ ያላንቺ።
ወሰንኩኝ ልጠራሽ ብዬ አይ ብዬ እናትዬ ለሌላ
ውለታዋን ባወሳ እወዳለሁ።
በያት እሷ ሙዚቃ እባክሽን።
ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። አባቴ ሞቶብኝ በሕፃንነቴ ነው ያሳደገችኝ ብቻዋን እናቴ። ሳይርበኝ ሳይጠማኝ ወይም ሳልታረስ ነው ያሳደገችኝ እምዬ እናት ዓለም።
የእናቱ
የእናቱ ውለታዋን ባወሳ እወዳለሁ። ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስበልጣ ልጇን ትወዳለች። እናቴ እወድሻለሁ፣ ኑሪልኝ።
እማዬ እማ እኔም እወድሻለሁ። የምር እንዲህ አስናፈቀችኝ እማዬ። ከዚህ ስቱዲዮ እንደወጣሁ ወደ አዳማ ናዝሬት መኪና ባጣ ራሱ በእግሬ ነው የምሄደው። እማ እንኳን አደረሰሽ፣ እወድሻለሁ። አንቺ የምር ያስነፈቃል ግን ይሄኛው ሙዚቃ።
በጣም።
ወደ ሙዚቃ እንዴት ገባች እንከን?
ወደ ሙዚቃ እንኳን በቃ ልጅ ተማሪም እያለሁ ነው፣ class ውስጥ ምናምን ዝም ብዬ አንጎራጉራለሁ ምናምን፣ ግን እንደዚህ እገፋበታለሁ ብዬ አላሰብኩም ነበር። ከዛ ወጣት ማህበር ውስጥ ገባሁኝ። እዛ ጋር ትንሽ ስልጠና ከወሰድኩ በኋላ ወደ ሰርከስ ኢትዮጵያ ነው የሄድኩት። ከሰርከስ ኢትዮጵያ በኋላ ብዙ ትምህርት ቀስሜ ብዙ ልምዶችን ወስጄ ከዛ በኋላ ነው ወደ night club የመጣሁት።
በ night club ህይወት ውስጥ፣ በምሽት ክበብ ዘፋኝነት ውስጥ እንደውም የአሁኖቹ ሙዚቀኞቻችን ይሄንን ህይወት ብዙዎቹ አያዩትም። ምክንያቱም ድሮ ከክለብ ከምን ከምን የሆነ ፕሮዲውሰር ለይቶ አረ ድምጿ እንዴት ነው ደስ የሚለው፣ እንደዚህ እንደዚህ ሙዚቃ እንስራ አንድ ነጠላ ምናምን ምናምን ተብሎ ነበር ይወሰድ የነበረው። በጣም ብዙ ሙዚቀኞች በክለብ ስራ በምን ስራ በደንብ የታሹ ነበሩ። ከዛ በኋላ ወደ ሙዚቃ የሚካሄደው። አሁን ግን በጣም ብዙ short cut ኦች ስላሉ፣ ቴክኖሎጂው ምኑም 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 ነገር ስለፈጣጠነ በጣም ብዙ አዳዲስ ሙዚቀኞቻችን ክለብን አያውቁትም። እና ደግሞ ያው በዲጄም ነው ብዙ እንትን እያሉ ያሉት። አዳዲስ ቤቶች አሉ አሁን በጣም ቆንጆ አድርገው የሚሰሩት፣ እነሱ ይበረታታሉ። የምር በጣም ብዙ ሙዚቀኞችን ስለሚያወጡ። እንከን እርግጠኛ ነኝ በምሽት ክበብ ህይወት ውስጥ ብዙ ነገር ያጋጥምሻል። ምክንያቱም ላንቺ ንጹህ ስራ ነው፣ የሚዝናና ሰውን ነው የምታዝናኙ። አይደለምና የሚዘፍነው ሰው አጠገባችን እየዘፈነ በጣም ብዙ ኢትዮጵያውያን በቴፕ ራሱ እያዳመጥን እንደ ይሄ ሙዚቃ ምናምን ምናምን ማለታችን አይቀርም። እና እንከን ምን ገጥሟታል በዚህ ህይወት ውስጥ? ገጠመኞችሽን ንገሪኝ እስኪ።
ክለብ ውስጥማ ብዙ አይነት ገጠመኞች ይገጥሙሃል። አጋጣሚ እኔ ደግሞ ትንሽ ፈታ ላለሁኝ እና መድረክ ላይ ያው ስራዬም ስለሆነ customer ም ማጫወት ስላለብኝ አይኔ ከዚህ እዛ እያልኩ ነው ማጫወተው። እና ብዙ ጊዜ ባልና ሚስት ሆነው መጥተው ባልየው አንዳንዴ ሳብ የሚልበት ነገር አለ ወይ ሙዚቃውን ወዶት ሊሆን ይችላል። I don't know ብቻ እኔ አላውቅም። ብቻ የሆነ ጊዜ ምግቡን ሁላ ትተው እስከሚሄድ ደረጃ ደርሰዋል። ባልና ሚስቶች ቅውጥ ያለ ጸብ ተጣልተው በቃ እሱ ፈዟል፣ የሚያየው እኔን ነው ምናምን በቃ አላውቅም። ብቻ እሱ ምን አይነት ስሜት እንደተሰማው አላውቅም።
ሚስቱ አጠገቡ ነች።
አዎ አጠገቡ ነች እና በቃ
ቆይ ሚስታቸው ነው የምንለው ሰው ወይስ ሚስቱ? ወጣት ነው ትልቅ ሰው ነው?
አይ በጣም ትልቅ አይደለም፣ ወጣት መካከለኛ እድሜ ላይ ያለ ሰው ነው። እና በቃ የሌለ ጭቅጭቅ ውስጥ ነበሩ። አያቸዋለሁኝ። እኔ እንደውም መሰረት ተጫዋቾቹ ጋር አወራለሁኝ እና እኔ ኧረ እባክሽ ምናምን ይላሉ እነሱ ማለት ነው። እኔ አላቅም። ልጁ ግን የተሰማውን ስሜት በእርግጥ አላቅም። ከዛ ተጨቃጨቁ ምናምን በቃ። ከዛ የያዘዙትን ምግብ ራሱ በስነ ስርዓት ሳይመገቡት ነው ጥለው የሄዱት።
ስትዘፍኝ የነበረው ሙዚቃ ታስታውሻለሽ? ምንድን ነበር? ከሙዚቃው እንዳይሆን ችግሩ።
አላቅም እኔ እንጃ። ወይ oldies ሙዚቃ፣ ብዙ ጊዜ እኔ oldies ሙዚቃ መጫወት ነው የምወደው እና
ላፍነዋ ላፍ ላፍ ሰፍነዋ ሰፍ ልቤ አትለፍ ይህን ፍቅር ላፍ አልጋት ላፍ ምናምን እንዳይሆን ወይ የሙዚቃው መልእክት እንዳይሆን እንደዛ እንዲህ ብሎ ያስቀረው ምንድን ነበር ሙዚቃው ግን የምር ታስታውሻለሽ?
እኔ እንጃ አላቅም። እኔ እንጃ oldies ሙዚቃ ነው ብቻ ስጫወት የነበረው እና ሰው ደግሞ በጣም oldies ሙዚቃዎችን ይወዳል። ወጣቱም ብትል ማንኛውም በየትኛውም እድሜ ላይ ያለ ሰው oldies ሙዚቃ ስትጫወት በጣም ነው በቃ ተመስጦ ነው የሚያየው። ስሜታችን የተለያየ ስለሚሆን ማለት ነው።
ከ oldies ሙዚቃ እጅግ በጣም ከምወደው ሙዚቃ አንድ ሙዚቃ ጥራ ብትይ የብዙነሽ በቀለን የሆነ ልቤ ስፍስፍ ትላለች። ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው ስንገበገብ አሃ ስናፍቀው ምናምን የሚለው ሙዚቃ እጅግ በጣም ወደው ሙዚቃ ነው። እሱ ሙዚቃ ተጫውተሽ ታውቂያለሽ?
አንተ ራስህ ዘፋኛ የምትመስለው።
ኦሮ።
ይሄን የመሰለ ድምፅ ይዘማ በጣም።
ካሜራማን እያያት።
ኧረ እንዴት ነው በሉት፣ ኧረ እንዴት ነው ቆረጠለት ወይስ ኧረ እንዴት ነው ስንገበገብ አሃ ስናፍቀው አይ የዘገየው የኔስ ነገር አሃ እንዴት እንዴት ሆኖ ታየው የራሴው ፍቅር የራሴው መውደድ ባመጣው ጣጣ።
በረባም ፓም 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 በጣም በቃ ልቤ ስብስብ ይላል።
አይ ደህና ሁን ተብለህ ተጋብዘህ ይሆን እንዴ?
No, no, no፣ የመጨረሻዋ ቀሚስ የሚል የሆነ ፊልም፣ የመጨረሻዋ ቀሚስ የሚለው ፊልም ልዑል ሰለሞን direct ያደረገው የምወደው የማደንቀው ፊልም ነውና የሆነ scene ላይ ያ ሙዚቃ በርቀት ይሰማል። በዛ ምክንያት አንድ አይምሮ ላይ ቀርቷል በዛ ፊልም። ከዛ ውጪ ግን የብዙነሽ በቀለን ድሮ አባቴ ሲያዳምጣት አስታውሳለሁና ትዝ ይለኛል በዛ ሰበብ ማለት ነው። ውድ ተመልካቾቻችን፣ ፕሮግራሙ ቆይታ ከሰለሞን ጸጋዬ ጋር ነው። እንግዳዬ ደግሞ እንከን የለሽ ንጉሴ ሙዚቀኛ ነች። እንከን፣ በጣም ብዙ ጊዜ ሙዚቃዎችሽን አዳምጫለሁ። ግን አንድ ደስ የሚለኝ ነገር ምን አለ፣ በአንድ ቋንቋ ብቻ አይደለም የምትዘፍኚው የምትጫወቺው፣ አፋርኛም፣ ሶማልኛም ሌላም ሌላም ሰምቻለሁ። ትግርኛ ትጫወቻለሽ? አፋርኛ፣ ሶማል፣ ኦሮምኛ፣ ኪያ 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 ኪያ። እሺ ከአፋር እንነሳ፣ ሶማሌ፣ ከዛ ወደ ኦሮምኛ እንገባለን።
ውይ ሰሌ።
በዓል ነው። ተመልካቾቻችን ደስ ይልላችሁ ይገባል። ጨዋታ ጨዋታ ነው ደግሞ።
ኒ አፋር ፋድጊሉማ ፉለበይታ አፋራይ አፋረይታ ምሶሃይታ መሊናህኑ ወይኒ ባሮ ገደመንቶ ፈሪባሮ ደገመንቶ ገደመንቶ።
አፋርኛ፣ ሶማል።
ሱማሌ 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 ጅግጅጋ ኦባ ሱማሌ ኦባ።
ኦሮምኛ ደረን ደረን ደረረረረን ደረን ደረን ደረረረ።
አና ቢፋ ከጉመሌ ጀለልደቲ ስቲ ደርዴ።
በረረረረረ።
ተኪታይኒ ወዱጋ አብጅሩ ስቱደቴ ኪያ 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 ያገሬ ሞቢያ ጎሴ ሸጋ።
በጣም በጣም ነው የምወደው እሱ ሙዚቃ። እንከን እስከዛ ድረስ የሰራሻቸው ሙዚቃዎች ስንት ናቸው? እና ደግሞ ሀሳባቸው ምንድን ነው?
አንቺንስ ከህዝቡ ጋር ያስተዋወቀሽ የትኛው ሙዚቃ ነው ብለሽ የምታስቢው?
እኔ ሁለት ሙዚቃዎች ነው ያሉኝ አሁን ላይ ማለት ነው። የመጀመሪያ ዘፈኔ እንደውም ትንሽ ድብድብ ነበረበት። ማለት ሰጠዋለሁ ምናምን ይል ስለነበረ ርዕሱ።
ምን?
ሰጠዋለሁ ይል ስለነበረ ርዕሱ ምንድን ነው የምትሰጠው ምናምን ብለው ኃይለኛ fighting ነው የነበረው።
ሰጠዋለሁ።
አዎ ሰጠዋለሁ።
ለምን እንደዚህ አይነት ርዕስ መረጥሽ?
እንዴ ሰው ብዙ ነገር አይሰጥም እንዴ ለሰው?
ልብ ይሰጣል ምናምን፣ ግን እውነት ነው።
በቃ
ግን ልክ ፖስተሩ ላይ እሱን ርዕስ ስትመርጭ ግን ሰው ምን ብሎ እንደሚረዳው ታውቂዋለሽ አታውቂውም? አነጋጋሪ ይሆናል ብለሽ አስበሻል አላሰብሽም?
አነጋጋሪ ይሆናል ብለን ነው ያሰብነው፣ ግን በጣምም አነጋጋሪ ሆኗል። ማብራሪያም ሰጥቼበታለሁኝ በዚህ ሙዚቃ ዙሪያ ማለት ነው። እና አንዳንዴ ዝም ብለን ከላይ ስለምንፈርድኛ ውስጡ ምንድን ነው የሚለው፣ ለምን እንደዚህ ልትል ቻለች፣ እሰጠዋለሁ የሚለው እዛ ውስጥ ምን ሊሰራ ገባ ምናምን የሚለውን ነገር በደንብ ካዳመጥን በኋላ ነው። ዝም ብለን ከላይ እሰጠዋለሁ እሰጠዋለሁ በቃ
ግን ይሄ marketing value አለው የለውም? ብልጡ ናችሁ አላልሆናችሁ?
ነው እንግዲህ እንበለው።
ሆናችኋል።
ትንሽ እንዲያነጋግር ፈልገን ነበረ። አነጋጋሪ ሆኗል። እንደፈለግነው ነው ብለናል።
ሙዚቃው ታይቷል። ስንት ሺህ ሰው አይቶታል?
100 ምናምን ሺህ።
100 ምናምን ሺህ።
ትንሽ ነው።
የሙዚቃው ዋናው ሀሳብ ግን ምንድን ነበረ?
ብዙ ጊዜ ወንድና ሴት በጓደኝነት እያሉ በመሀላቸው ማንኛቸውም ላይ ክፍተት ይፈጠራል። ክፍተት በራሳችን ክፍተት ደግሞ ህይወትም ብዙ ነገር happen ሊያደርግ ይችላል። እና ዘፈኑ የሚለው ምንድነው? እኔ አንተን ሂድ አልልም፣ አሳልፌ ለሰው አልሰጥህም ነው እያልኩ ያለሁት። እኔ በጭራሽ አልተውህም፣ ፍቅሬን ማጣት አልፈልግም። ስለዚህ ማድረግ የሚጠበቅብኝን መስዋዕት ሁሉ ከፍላለሁኝ፣ እሱ ከኔ እንዳይሄድ ነው። ይሄ ነው ውስጡ ያለው ዘፈን ውስጥ ያለው።
ሙዚቃችን ላይ በጣም ብዙ ጊዜ የምታዘባለው መሰለሽ፣ የኛ ሙዚቃ በተለይ የወንዶች error ይበዛዋል። Error ስልሽ በቃ ይሄ ሄደችብኝ፣ ምን ልሆን ነው፣ ወይኔ ጉዴ ፈላ፣ ህይወት ስትናፍቀኝ አጠገቤ ሆና ሁላለው ምናምን። በሴቶች ስንመጣ ደግሞ ምንድነው ሙዚቃችሁ ብዙ ጊዜ የሚያክም ነው። የሚያክም ነው ስል ተይው ችግር የለውም አብሽር ቢለይሽም አይነት ዘውግ ነው ያለው። ከትክክለኛው ነባራዊ ሁኔታችን ጋር ተያይዞ ነው እንደዚህ አይነት ሙዚቃዎች የሚመጡት ወይንስ ሙዚቀኛው misunderstand ወይንም ደግሞ በትክክል ሳይረዳው ነው የሚዘፍነው እሱን ነገር?
ምን አይነት ነገር አለ መሰለህ፣ አሁን ለምሳሌ ይሄ ዘፈን እኔ ሲሰጠኝ ወድጀው ነበረ። ለምን ውስጡ ያለው ሀሳቡ normally እኔም ላይ ተፈጥሮ ሊሆን ይችላል። ይሄ ነገር ከኔ የጎደለ ነገር ኖሮ ክፍተት ተፈጥሮ የሆነ ነገር happen አድርጎ ሊሆን ይችላል። እንዲህ በራሴም ዙሪያ ሊሆን ይችላል የሰራሁት።
ይችላል ነው።
ብዙ እህቶቻችንም አሉ። እንደዚህ አይነት ነገር ደግሞ በእርግጥ comment ኦቹም ላይ የማያቸው እነዛ ነው። ሀሳባቸውን እንደገለጽኩላቸው አይነት ነው የዛ ጋር የተናገሩት ሴቶች እና ብዙ እንደዚህ የመናገር እንትን የለንም እኛ። እኔ በዘፈን መልክ ይዤው መጥቼ እንግዲህ ተናግሬያለሁ። እንደነገርኩ ከስንኙ መሀል ነው ያልኩልህ። ውዴ ናና ለሰው አልሰጥህም ፍቅሬ ሆይ የሌላ ሆነ ከማዬ ስትሄድ ከማዬ ነው የምለው። ፍቅሬን ልመግብን የኔ ጸደይ እያልኩኝ ከዛ ይቀጥላል። ያቻውን ሰጠዋለሁ የምትለው የኔ የኔ ነው ውዴ የኔ ነው እንዳትነኩብኝ እወደዋለሁ ሌላ እንዳይመኝ ከኔ ያጣውን እሰጠዋለሁ የፈለገውን ያልኩት።
ግን አይሻ ቅድም ያልኩሽ ነገር አሁን መጣ። ወደ አንቺ ሙዚቃ ስትመጪ ድምፅሽ በጣም ተቆጥቧል። ተቆጥቧል ስልሽ የሆነ ራሱን አቅሙን አላገኘም። የምሬ ነው እኮ ይሄ በትክክል range ሽን የሚያውቅ በደንብ በቃ በነፃነት የሚያስቦርቅሽ የሙዚቃ ዜማና ቃል ያስፈልግሻል ብዬ አምናለሁ። ጀግና ዜመኛ፣ የዜማ ባለሙያ፣ ጀግና የግጥም ባለሙያ ለሷ በቃ ይሆናል ብላችሁ የምታስቡት ግጥምና ዜማ ካለ contact ልታደርጓት ትችላላችሁ። እኛ ጋር መታችሁ ግጥሙንም ዜማውንም ወይንም የእሷን contact መውሰድ ትችላላችሁ ማለት ነው። ሁለተኛው ሙዚቃሽ ስለምንድን ነበር ይናገር የነበረው?
ሁለተኛው ደግሞ ሙዚቃዬ አላምዱኛ ይላል።
አላምዱኛ። እሺ።
ፍቅር እንዲህ ነው ብለው ሲያወሩ ሰማሁና በእኔም ደርሶብኝ ድንግጥ ላለው ሳየው ገና፣ ልክ አንተን ሳይ እንደምደነግጠው ማለት ነው።
ሀዬ ሀዬ ሀዬ።
ፈራብኝ ልቤ፣ ራደ ፈራ ልቤ። የምወደውን ልጅ እሱን ሳየው እጨነቃለሁ፣ ድፍረት አጣለሁ ነው። ይሄኛው ደግሞ እወደዋለሁ፣ እያየሁትኝ መናገር ያቅተኛል፣ ግን ውስጤ በጣም ብዙ ትልቅ ፍቅር አለ ስለሱ። ስለዚህ አላምዱኛ እያልኩ ነው፣ ባካችሁ እያልኩ።
እንከንን የመጀመሪያ ፍቅር እንዴት ነው ያደረጋት? ቦምቡን ቀስ እያልኩ እኮ ዱብ ማድረግ አድርጌ የምጥለው እንዴት ነበር ያደረጋት? እስኪ ንገሪኝ፣
ውይ በጣም ከባድ ነው።
እስኪ ንገሪኝ።
እንዴት ብዬ ልንገርህ? እንጃ፣ ለሁለተኛ ጊዜ ምናምን ይሆናል መሰለኝ ይሄን ነገር ሳወራው ማለት ነው፣ ስለ ልጁ ሳወራ። ወይኔ ከባድ ነው በጣም።
ተይው፣ እኔ በ background አግዝሻለሁ። ጨዋታውን እያወራሽ እኔ ከስር የማስገባው ሙዚቃ ምንድን ነው ታውቂያለሽ? የታል አሁን የታል የታል ልጁ የታል እጄ እንዳልፈልገው ብላችሁ ይመጣል እያልኩ።
ግን ደስ ይላል፣ ደስ ይል ነበር ማለት የሆነ ይበላሉ ይጠጣሉ ምናምን ትላለህ። ያው ደግሞ ልጅ ነበርኩኝ የሚገርምህ።
እስኪ ንገሪኝ።
ሰርከስ ኢትዮጵያ፣ ሰርከስ ኢትዮጵያ እያለሁ ዝም ብዬ ምንድን ነው የአይን ፍቅር ይባል ምን ይባል ምንም አላውቅም። ብቻ ስመጣ እሱ እዛ ጋር ከላይ ስወጣ ይደብረኛል ምናምን፣ የጭ ባልመጣሁ ዛሬ ምናምን እል ነበር። በቃ ሆን ብዬ እንደውም እሱን ላይ የሚሄድ ይመስለኝ ሁላ ነበረ። በጣም ነበር የምወደው።
ከዛ ምን ተፈጠረ?
ወይ ግን ደግሞ እስካሁን ድረስ ደግሞ አልረሳሁትም አለ፣ አልረሳውም።
አብራችሁ ናችሁ ታውቃላችሁ?
የሆነች ትንሽዬ ጊዜ የሆነ ነገር ነበረ። እኔ ብዙ እንትኑ ስላልነበረኝ የዛ ጊዜ ልጅነትም ስለነበረ በቃ ዝም ብዬ አሁን አየዋለሁ፣ ወልዷል ምናምን አግብቷል ምናምን አየዋለሁ፣ ግን ውይ እላለሁ ሳይሆንም።
ልጅ ስለነበር። አይደለም ግን አልረሳሽውም እስካሁን ድረስ።
አልረሳሁትም። ደስ ይለኛል። አሁንም ፎቶ ምናምን ሳይ ደስ ይለኛል። የእሱን ፎቶ ምናምን ሳይ ደግሞ አሁን ያለው ባሌ እንዳያኮርፍ።
ፍቅር አንዴ ነው ከሚሉት ውስጥ ነሽ ነው ወይስ?
አይ ፍቅርማ፣ ፍቅር እኮ የጤነኝነት ምልክት ነው።
በትክክል ማፍቀር የሚችል ልብ በጣም እድለኛ ነው።
ታዲያ ፍቅርን የማያውቅ እግዚአብሔርን አያውቅም ይባላል።
ግን ሚኒሊክ ወስናቸው ፍቅር አያረጅም ብለዋል። አያረጅም ብለዋል።
እውነት ነው።
እውነት ነው።
አዎ እውነት ነው።
አሁን አንቺ ከዛ ልጅ በኋላ አዲስ ፍቅር ጀምረሻል ከሌላ ሰው ጋር። ግን ደግሞ እስካሁን ልጁን ስታየው ያቺ ድሮ ሽብር የምትለዋ ልብሽ አሁንም ሽብር ትላለች።
ደስ ይለኛል። ደስ ይለኛል በቃ።
አስጨነቅኩሽ መሰለኝ።
አይ እንደውም የሆነ ጊዜ surprise አደረገኝ አንዱ ጓደኛዬ ማለት ነው። እዚህ ሀገር አይኖርም እና እዚህ ሀገር አይኖርም ልጁና ጠራኝ፣ ሰርከስ ኢትዮጵያ ጠራኝና በፊት የነበሩ ልጆች ምናምን ተብለው ተጠራሁኝና ሄድኩኝ እና ጀርባዬን ሰጥቼ ወደዛ ቁጭ ብያለሁ። አርፍደው ስለነበር ሰዓቱ ከዛ ወደዛ ቁጭ ብዬ ምናምን እኔ ሙዚቃ አዳምጣለሁ። ከዛ ከጀርባዬ ነው የመጣው እሱ። በእርግጥ ይሄንን ነገር አያውቅም ደግሞ ያንኛው ልጅ ማለት ነው። ከዛ እንከን ይሄ ልጅ ታውቂዋለሽ ምናምን ሲለኝ ዞር ስል እሱን ባየው ምን ትላለህ? እንዴት እንደተነሳው አላውቅም፣ እንዴት እንዳቀፍኩት አላውቅም። በቃ በጣም ደስ ብሎኝ ማለት ነው።
ወይ ፍቅር እያለ ሰው ያውጋል። ያቺ classical አለች።
አለች ግን ማንም አላየው ቆሞ ባካል እያለ ይዘፍናል ዘፋኝ።
ሰርከስ እንደዚህ እንደተቃቀፋችሁ ነው እሱ ሙዚቃ በ background እንደዛ የሚሄደው።
ብቻ ደስ አለኝ ደግሞ በቃ ሳየው ከረጅም ጊዜ በኋላ ስለነበር ያየሁት።
ማፍቀር የሚችል ልብ የታደለ ነው። የምሬን ነው። አሁን ታዳጊዎች ላይ ምናምን ምናምን የሚያስቀኝን ነገር ልንገርሽ፣ ወይም ልክ ያልሆነው ነገር፣ ፍቅር እንደያዘው አንዱ ጓደኛችሁ ካወቁ ሊያበሽቁት በጣም ነው የሚጥሩት። እሱ ልቡ በቃ ጀግና ልብ ነው ያለው፣ ማፍቀር ችሏል ማለት እኮ ነው።
በጣም ጤነኛ ነው።
ያ ማለት ግን ትምህርት ላይ ተዘናጋ ማለት አይደለም። እንዲህ ዝም ብሎ ሲስላት የሚውል፣ እንደዚህ እንደው ልብ ቅርጽ ሲስል ምናምን፣ እዚህ ጋር እንደው በሾክ ቢሆን በምን I love you okay ምናምን እንደዚያ የመጃጃል ምናምን ሳይሆን ማፍቀር የሚችል ልብ ጥሩ ነው። Brave በቃ ጎበዝ ልብ ያስፈልገናል። ስለዚህ አመት በዓላችንን ሞቅ የሚያደርግልን አንድ የበዓል ሙዚቃ እንፈልጋለን እኮ፣ እንከን የለሽ።
እሺ። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አውደ ዓመት መጣልን። እሰይ ደስ ይበለን፣ እሰይ ደስ ይበለን፣ አመት በዓል መጣልን። አውደ ዓመት በወቅት ሲመጣ አውደ ዓመት ጊዜ ጠብቆ፣ ጊዜን ጠብቆ፣ ጊዜን ጠብቆ፣ አውደ ዓመት መተሳሰብ፣ አውደ ዓመት ደስታን ሰንቆ፣ ደስታን ሰንቆ፣ ደስታን ሰንቆ፣ አውደ ዓመት ወገን ለወገን፣ አውደ ዓመት ይጠያየቃል፣ ይጠያየቃል፣ ይጠያየቃል። ለእኛስ ዓመት በዓል በጣም ይደምቃል፣ በደስታ መንፈስ ልብን ይሰርቃል። ለዚህ ያበቃል አውደ ዓመት ፈጣሪ ያውቃል። ለዚህ ያበቃል አንድ አምላክ ያውቃል። አንተ ግን በጣም እውነት choir ምናምን መሆን አለብህ።
እቻ አውደ ዓመት የምትለዋ ስትመጣ ማለት ነው በደስታ ነው ስላት የነበረው፣ part of ሙዚቃ ስለሆንኩ ማለት ነው። ሰምተሻል? የሆነ ስብሰባ ላይ በጣም ስብሰባ መምራት ምንድን ነው ይሄ ስብሰባ ላይ ማውራት የሚወድ ሰው ነው እና mic ሊሰጡት አልቻሉም። እጅ ቢያወጣ ምን ቢል እንደዚህ ቢል በዚህ ምንም ሊያው አልቻለም። ከዛ አንድ የመጨረሻ ተሳታፊ ከታዳሚዎች የመጨረሻ ጥያቄ ነው የምንቀበለው። ከዛ በኋላ ከዚህ ጥያቄ በኋላ ምንም አንቀበልም ሲል እጁን አንጠራርቶ ምናምን ምናምን ቢያወጣ ምንም ሊያው አልቻለም። ከዛ ከኋላው ተመረጠ አንዱ እና mic እንዲህ እየተቀባበለ አይደለም የሚሄደው፣ እሱ ጋር ሲደርስ እንካ ብሎ ሰጠው እና ማለት ነው የእኔ እዚች ጋር አውደ ዓመት ማለት ነው ያን ሰው እያሰብኩት ነው በቃ አለ አይደል የሙዚቃው አንድ part ያለው ብዬ ማለት ነው። ለማንኛውም እንከንን በምን ስራ እንጠብቃት ከዚህ በኋላ? ቅድም ያው ያወራነው አለ፣ ይሄ ያንቺን ጉልበት አቅም ድምፅሽን የሚመጥን ሙዚቃ መስራቱ እንዳለ ሆኖ ምንድን ነው የእንከን ህልም? እሱም ማወቅ እንፈልጋለን።
ያው እኔማ እንግዲህ ስራዬ ስለሆነ በስራዬ ስኬታማ ሆኜ የተሻለ ነገር ይዤ ለመምጣት ነው እንግዲህ ሀሳብና ህልሜ ያለው። እንደሚሆን ደግሞ አልጠራጠርም።
ምን አይነት ስራዎችን ጠብቅ?
እንግዲህ እንደዚህ ነው ብዬ መናገር እንኳን አልችልም። ብዙ ከኔ ጋር አሁን አንተ እንዳልከው የሚስማማውን።
አዎ genre Genre ለመቀየር አስበሻል? Genre ማለት ባህል ዘመናዊ ላይ ነው አሁን ያለሽው።
አዎ፣ ሁለተኛው ዘፈኔ ግን one one rhythm ላይ ያለ ዘፈን ነው። በስነ ስርዓት አልሰማኸውም ማለት ነው። አንተ ራስህ ትቀጣለህ።
One one rhythm ምንድን ነው?
One one rhythm ይባላል። ከችክችካ በኋላ one one ይባላል። ፍቅር እንዲህ ነው ብለው ሲያወሩ ሰማሁና one one ይሄ ነው። ችክችካ ደግሞ የሚፈጥን
ልክ እንደ ኤፍሬም ማለት ነው።
የሚፈጥን ነው።
አልተገኘም ደጅሽ።
አሁን እሱ ችክችካ ነው የሚባለው። የእንትናን ዘፈን ቡዛየው ሳላይሽ ማመኔን ዘላይሽ ከሳብ ያድነኛል ምናምን የሚለው ማለት ነው።
በጣም የምትወጂው ሙዚቀኛ ጎሳዬ ነው። ከሴት የምትወጃት ሙዚቀኛ ማን ነች? አስቴርን።
አንድ ነው።
አስቴር ናፍቃናለች። በነገራችን ላይ አስቴር አወቀ።
አስቴር ማን ነች? ሁለት
አስቴር ከበደ በነገራችን ላይ ማለት ነው የሚመስል ነገር አለች። ታውቂያለሽ? አስቴር ከበደ የሚመስል ነገር አለሽ። ድምፅ በመልክም ትንሽ ትመሳሰላላችሁ። ለማንኛውም ግን አንድ ሙዚቃ ለውድ ተመልካቾቻችን ብትጋብዥልን ደስ ይለኛል። የሴት ቢሆን ደስ ይለኛል። ትዕግስት በቀለ ከፍ ባለው ሰማይ የሚለውን ብትይልን ደስ ይለኛል።
Okay፣ በጣም ነው የምትወደው።
እወደዋለሁ የምር እሱ ሙዚቃ።
ከፍ ባለው ሰማይ ከዋክብት ባለበት በጠቆረው ሌሊት ቀን በጨለመበት የጠፋውን ልቤን አገኝ እንደው ድንገት እንደለመደብኝ ዛሬም ልንከራተት ኦሆይ ወይ ፍቅር ኦሆ ወይ መውደድ ኦሆ ወይ ፍቅር ኦሆ ወይ መውደድ ኦሆ ወይ ፍቅር ኦሆ ወይ መውደድ ከዓይኔ ወዲያ ማዶ ሩቅ አገር ያለኸው ሰባራውን ልቤን ጉዳቴን ባየው አይኖቼን ባጋርደው ደጅ ደጁ ይላሉ እንደ ወፍ አበረው ይመጣል እያሉ የትዝታ ጌታ የፍቅር ጀግናን መንገድክን አላውቀው በየት ልከተል ልቤ በሩን ዘጋ ማለ ሌላውን ባንተ መሸነፉን መረታቱን ሲያውቀው ተረታ እያለ ይሄዳል ማለት ነው።
እንከን የለሽ ንጉሴ፣ እጅግ በጣም ደስ የሚል ቆይታ ነበር ያደረግነው። የምር እኔ ራሴ enjoy አድርጌዋለሁ። የምር ነው ደስ ያለኝ። ለማንኛውም ውድ ተመልካቾቻችን እየተመለከታችሁ የነበረው ቆይታ ከሰለሞን ጸጋዬ ጋር ነበረ። እንግዳዬ ደግሞ እንከን የለሽ ንጉሴ ነበረች፣ ሙዚቀኛ። በሙዚቃዋ እና ደግሞ በህይወት ገጠመኞቿ እንዲሁም ደግሞ በስራዎቿ ቆንጆ ነገርን እንዳገኛችሁ ተስፋ አደርጋለሁ። በዓሉንም በአሪፍ ሁኔታ እያስኬዳችሁ እንደሆነ፣ እየተደሰታችሁ እንደሆነ ባለሙሉ ተስፋ ነኝ። ሀሳብ፣ አስተያየት፣ ጥቆማ ካላችሁ በፌስቡክ ገጻችን ስጡን። ቪዲዮዎችን ደግሞ ለማግኘት ዩቲዩባችንን ተከታተሉ። የኛ ቲቪ Official ወይንም የኛ ቲቪ ቲዩብ የሚለውን ማለት ነው። ቀሪ ተወዳጅ የሆኑ የኛ ቴሌቪዥን ፕሮግራሞች ይቀጥላሉ። ይህንን ፕሮግራም ከማጠናቀቄ በፊት ግን አንድ የዘነጋሁት ነገር አለ። እንከን የለሽ የበዓል መልካም ምኞት ካለሽ ብትነግሪ ደስ ይለኛል። ለወዳጅ ዘመድ ቤተሰቦችሽ፣ እንዲሁም ደግሞ መልእክት ካለሽ ለሀገርሽ እድሉ ልስጥሽ።
እሺ፣ አመሰግናለሁኝ። እንግዲህ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን እላለሁኝ። ቤተሰቦቼም ጓደኞቼም እናንተንም ሁሉንም እንኳን አደረሳችሁ ለማለት እወዳለሁ። ሁሉም በዓልም ሰርግም ደስታም ሐዘንም ስራም ሁሉም ነገር የሚከናወነው ሀገር ሲኖር ነውና ሀገር ሰላም ሲሆን ነውና ሀገራችንን ደግሞ እግዚአብሔር አምላክ ሰላም ያደርግልን እላለሁኝ። መልካም አውደ ዓመት ይሁን። አመሰግናለሁ።
እንከን የለሽ እንዳለችው ሀገር ሰላም ስትሆን ሁሉም ቀና ይሆናል። ሀገር ጥሩ ስትሆን ሁሉም ጥሩ ይሆናል። ሀገራችንን ሰላም ያደርግልን። ወዳችኋለሁ፣ አከብራችኋለሁ። በዝግጅት ክፍላችን ስም መልካም በዓል እንዲሆንላችሁ ደግሞ እመኛለሁ። ሰለሞን ጸጋዬ ከስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ይህንን ፕሮግራም ወደ እናንተ ይዤላችሁ ቀርቤያለሁ። እንደወደዳችሁት ባለሙሉ ተስፋ ነኝ። ተወዳጅ የሆኑ ፕሮግራሞች ይቀጥላሉ። የኛ ቲቪ ደግሞ መልካም ምኞቱን ለእናንተ ይገልጻል። መልካም በዓል ይሁንላችሁ። መልካም ጊዜ ተመኝቻለሁ። ቻው።
ገና ደስታችን ገና ደስታችን ደስታችን ገና ደስታችን ገና ደስታችን ደስታችን።